አምላኬ ሆይ እኔና ወንድሞች የብዙዎች ርዕስና የገቢ ምንጫቸው ስላደረግከን አመሰግናለሁ። ዋነች ቅመሟ ሀይሚዬ እውነትሽን ነው። የጋሽ ታደሰ ልጆች ባይኖሩ ሚዲያው እንኳን ሊነቃነቅ እንኳን ሊነሳ ማንም አያስታውሰውም። እኛ ራሱ ማንም አያውቀንም ነበረ። እያንዳንድ የ YouTuber የጥቃቅን YouTuber የተባለው ማንም አያውቀውም ነበር እናንተ ባትኖሩ። እውነት ነው፣ እውነት ነው። ሌላኛው ደግሞ የተንቢ እንግዲህ ማታ ምን አለች መሰላችሁ? እኔ ሀይሚን ማርያምን በውስጤ ራሱ አእምሮዬ ላይ ራሱ የለችም እሷን አይደለም ያወራሁኝ ብላለች ተባለ። እንግዲህ ቤተሰብ እኔ ላይ በጣም ረጅም ቪዲዮ ስለሆነ ማየት ማዳመጥ አልፈልግም እውነት ለመናገር። ነገር ግን እሺ እሷ ቤተሰብም ናት ልትመክርም ለምንም ትላለች ወይም ነበረ ልንል እንችላለን። ነገር ግን ፋሲካ ምን ቤት ነሽና ነው እንደ እርጎ ዝንብ ጥልቅ ያልሽው? የእኔ እናት እንዴት ምን አሳስቶ ነው ክትት ያደረገሽ እዚህ ውስጥ? እና ሀይሚዬ ለማንኛውም ቤተሰብ like እያደረጋችሁ እሺ እንዳትረሱ ማለት ነው። እኔ ይሄንን ካላስታወስኳችሁ እኮ like አታደርጉኝም እናንተ። እና ሌላ ምን ልላችሁ ነበረ? ሀይሚ እየተናገረችው ነገር እውነት ነው። ብሩኬ፣ ሀይሚ እነ ሩታ፣ በመጀመሪያ ሩታና አብርሃም፣ በሁለተኛ ደግሞ ሀይሚና ብሩኬ፣ በሶስተኛ ማን አለ? እነ ፍቅርም ነበሩ። ይኸው ጠፉ የሰሞን። እና እውነት ለመናገር የጋሽ ታደሰ ልጆች ባትኖሩ እና የጋሽ ሀብቴ ልጅ ባትኖር ሩታ እንትን ዩቱብ ሰፈር ማንም አያውቀውም ነበረ። ማንም ከማንም አይተዋወቅም ነበረ። ሚዲያው እንደዚያ አይስፋፋም ነበረ። እውነት ነው። ይህንን አምናችሁ ተቀበሉ። እየመረራችሁ ምን አያገባኝም፣ እየመረራችሁም ግልጽና ግልጽ ነው። እውነቴ ነው የምላችሁ። አንዳንዴ ግን ቤተሰብ ሲሰድብ ያናዶድኛል እንጂ ማለት ነው እንደነሱ ነቅንቆ የያዘው ሚዲያው በአንድ እግር ያቆመው ማንም የለም። አዳም ያምነሽ ተቀበይ። ሩታዬ እንደዛ አደረገች፣ አብርሃም እንዲህ አደረገ፣ ማናት ሀይሚ እንደዚያ። ሀይሚ ደግሞ ላይ ከፍታችሁ ራሱ እንደዛ ስትሏት ቱ እናንተ ቆሻሾች፣ እናንተ ስለ እናንተ ማውራት አልፈልግም። እውነት ለመናገር እንደዚህ ያደረገች፣ ወፈረች፣ ወፍራ ነበረ፣ ቀጥና ነበረ። እንደዚህ እናንተ ሴት ሆናችሁ ቆሻሾች። እና እኔ መሳደብ አልፈልግም። ስለ እነዛ ሰፈር ማውራት አልፈልግም። የምሬ ነው የምላችሁ። እኔ በጣም ስለሚያስጠላኝ እንደዚህ አይነት ንግግር። እና ለማንኛውም ሀይሚዬ ማናት የተንቤ እኔ እሷ በአይምሮ የለችም እሷ ምንም አላልኳትም ማርያምን ብላለች እልሻለሁ። የኔ ውድ ነገር ማለት ነው። ማንም እንዲነካሽ አንፈልግም። ነገር ግን ያቺ ፋሲካ ግን እንዴት አክለፍልፏት መታ ጥልቅ እንዳለች አላቅም። ይቅርታ ጠይቃት። በተለይ ሃይማኖት የምትባይ አንቺ ምን እያሳሳተሽ ነው? እዚህ ጋር ጥልቅ የሚያደርግሽን ሁሉ የእርጎ ዝንብ። ለማንኛውም ርዕስ ተከፍቶልሻል፣ ስሪ። ይኸው እንግዲህ የሁላችሁም ርዕስ ሆኑ እኮ። ለእኛ እንኳን ከለመድናቸው ቆየ። አሁን እኛም ርዕስ ነን የምንባለው፣ እኛ ራሱ ርዕስ ተሰጠን ነው የምንባለው። እኛ ቆየን ከነሱ ጋር፣ እኛን አይጨምርም። አሁን ላይ መጥተው አፋቸው የሚከፍቱትን ግን በሏቸው። አዎ ይሄ ነው የምላችሁ። ከዚህ ውጭ ምንም ልላቸው አልችልም። ማናት ስለ ዘረኝነትም ራሱ እየተግባባበት ይገኛል። ጌታ ይሰትረኝ። እኔ ከዘረኝነትና ጋታጋጨኝ ከዘረኝነት እንዳታገን የአማራና የጉራጌ ልጆች እየተባለ ነው ቲክቶክ ሰፈር። እኔ አይኔም ወደዛ አያይም፣ ቲክቶክ ሰፈርም አልገባም፣ አላቃችሁም፣ አታቁኝም። ቲክቶክ ሰፈር ያላችሁ አዎ፣ እዛው እዛው እኔም አልመጣም፣ እናንተም አትምጡ። እውነቴ ነው የምላችሁ። Comment ም አትጻፉልን፣ እኛም አንጽፍም፣ አንመጣም፣ አንመጣም። እኔ በተለይ አልመጣም፣ እዛ ሰፈር አልመጣም። ዘረኝነታችሁ እዛው ጨርሶ። እና ሀይሜ የጋሽዬ ልጅ ናት። አሳድጓታል። እናቷ አሳድጋለች። አብርሃም አብረው ተጫውተው አብረው አድገዋል። አብረው በልተው አብረው ጠጥተዋል። እና እህቱ ናት። ምንም ነገር አይደል፣ እህቱ ናት፣ ንጹሕ እህቱ። እናንተ አንድን ሰው እኮ ግዴታ መውለድ የለበትም ሀባይ። ስለዚህ አታጋጩን፣ አደራችሁ፣ አደራችሁ። እዛው እዛው እንዴ እኛ አንፈልግም እንደዚህ አይነት ክርክርና ነገር ግን እሷ ማንም እንዲነካት አንፈልግም ነበረ። ጥልቅ ጥልቅ እያሉ እንግዲህ ግን እንትና ማርያምን አለች እንግዲህ የተንቢ guys ማርያምን እኔ እሷ በአእምሮ የለችም አለች። ታዲያ ማናት የምትወቀጠዋ? በቃ የምትወቀጠዋ ሌላ ናት ማለት ነው። ወደ ሌላ ሄዱ። ግን ሴቶቹ ሀይሚ ተባለች፣ ሄለን ተባለች፣ ፍቅር ተባለች፣ ሩታ ተባለ። ውይ ሌላ ተጨምሩም እንደ ሌላ YouTuber የለም። እና ለማንኛውም ሀይሚዬ እውነትሽን ነው። አዎ የገቢ ምንጭ ናችሁ፣ ርዕስ ናችሁ፣ idea ም ናችሁ። እናንተ ባመጣችሁት idea እንሰራለን። አሁን እያንዳንዱ YouTuber የተባለው እያንዳንዱ YouTuber ቤት ቢፈተሽ የጋሽ ታደሰ ልጆች ናቸው ያሉት። ኤፍሬም አለ፣ ሩታ አለች፣ ሀይሚ አለች፣ ብሩክ ያለ። እናንተ በቃ ቤተሰቡ በጠቅላላ YouTuber በጠቅላላ የጥቃቅን YouTuber በጠቅላላ የእናንተ እስረኛ ይሁን ተመልካች የተባለ የእናንተ እስረኛ ከእናንተ እግር በታች ይሁን። አይ ወይ ነው Idea መፍጠር ያቅተን። በተለይ ደግሞ መጥፎ ነገር ይዛቸው ብንመጣ አፈር ብሎና ማለት ነው እናንተ የገቢ ምንጫችሁ ስራ ፈታችሁ ጃዛ ቤት ተዘፍስፋችሁ የሚሆን አላቅም። ሩታ አስወረደች፣ ሩታ እንዳለች፣ ሀይሚ አስወረደች የምትሏቸው እርግጠኛ ነኝ ስራ ፈትናችሁ። ስራ ቢኖራችሁ ኖሮ እንደዚህ ስለ ውርጃ አታወሩም ነበረ። አፈር ያስበላችሁ ስለ ውርጃ ስለምታውቁ እኮ ነው የምታወሩት። እና ሀይሚዬ ይሄ ነው እልሻለሁ። ማርያምን አለች። እኔ አንድ ሰው ማርያምን ብሎ ከማላ አምነዋለሁ በነገራችን ላይ። ስለዚህ ምናልባት እንደዛም ሊሆን ይችላል አላቅም እላችኋለሁ። ካልነካሻት የተንቢኛ ማንነካሽም፣ አልደረስሽብንም። አብርሃምን ብላ የተናገረች ነገር የለም። ሩታዬ ብላ የተናገረች ነገር ምንም ነገር የለም። ስማቸው አላነሳቸው። ብታነሳቸው ራሱ እነሱ የሚሰሩትን ስራ ትናገር እንጂ መጥፎ ነገር ምንም የምታወጣባቸው ነገር የለም። እና ባለፈው ራሱ አብርሃም የኛ ቤቱ መኪና ገዝቶ እንግዲህ አሳይቶናል፣ እግዚአብሔር ይባርከው አለች። አላስ ይሄ ባለፈው በላዩ ማለት ነው። እናንተ እኮ ጫፍ ጫፍ ስለምታዳምጡ አታውቁም እላችኋለሁ። እና ተሳዳቢዎች ብታቆሙ ምን ይመስላችኋል? አባትና እናት የምትሳደቡ ወይም ደግሞ ያልሆነ ርዕስ አድርጋችሁ የምትመጡ እነዚህ ልጆች አሁን እኮ እሺ አብርሃምና ሩታ ድራማ ካቆሙ ማለት ነው። እኔ እውነቴ ነው የምላችሁ፣ በምንድን ነው ሰርታችሁ የምበሉት? አሁን ላይ እንደዚህ እየተሰራ እነ ሀይሚና ብሩክም በጥሩ ነገር ሲመጡ ምን ሰርታችሁ ልበሉ ነው? ቻናላችሁ በጥሩ ነገር ያላስለመዳችሁ በውሸት ህዝብን የሰበሰባችሁ በውሸት ህዝብን ሰብስባችሁ ይዛችሁ ማለት ነው። መጨረሻችሁ ምን ሊሆን ነው? ድራማ ሲያቆሙ አብርሃምና ሩታም ያቆማሉ በቅርቡ። ሀይሚና ብሩክም እንደዛ ምን ልትሆኑ ነው? የምሬ ነው የምላችሁ። እኛ እንኳን ሽንት ቤት አጣቢ ነን። እኛ አለን፣ እንሰራለን፣ ስራ አለን፣ የግል ስራ። ይሄ ዝም ብለን ስራ ፈት ስለሆነ አይደለም የምንሰራው፣ ባለን ደቂቃና ሰዓታት ነው የምንሰራው። እና ቤተሰብ ለማንኛውም አዎ አምነናል። የኔ ውድ ሀይሚዬ የገቢ ምንጫቸው ናቸው። እኔ የለሁበትም። እኔ እሰራለሁ፣ በእርግጥ እጠቀማለሁ። እኔ አልዋሽም፣ እጠቀማለሁ። እና ከኔ በላይም የሚጠቀሙ አሉ። የገቢ ምንጫችሁ በውሸትም ብትመጡ ምንም ብትመጡ ምንም ብትሉ ምንም ቢሉ እያገኙባቸው ነው። የእነሱ ፎቶ ሳይጠቀም የሚሰራ የለም። የሩታ ፎቶ ሳያንጠለጥሉ፣ የአብርሃም ፎቶ ሳይንጠለጠል፣ የማና የሀይሚ የነ ብሩክ ሳያንጠለጥሉ ሞተው ይገኛሉ። ቻናላቸው በአንድ ቀን ወርዶ ፍጥፍጥ ይላል የእነሱ ፎቶ ካልተጠቀሙ። እኛም እኮ እንደዛ ነን። እና ለማንኛውም ሀይሚዬ ለወንድሞችሽ መከታ የሆንሽ ጀግና ሴት እንኳን ማስመሰከርሽላቸው። እውነቴ ነው የምልሽ። እኔና ወንድሞቼ የገቢ ምንጫቸው እና ሩታዬ ለምን አልጨመርሻትም? ሩታዬ ብለሽ ብትጨምሪያት ደግሞ ያበደ ይሆን ነበር። እውነቴ ነው የምልሽ ምክንያቱም እሷም ስትመጣ ነው ሚዲያው በአንድ እግሩ የቆመው ማለት ነው። እና የፍቅር ጥያቄ እናንተ ግልጽ አሁን እስኪ ይቅርታ ጠይቁ። እና ለማንኛውም እውነቱን ነገር ተናገሪ፣ ቻናልሽ ከተዘጋ የሚዘጋ ትሉኛላችሁ። ኧረ እባካችሁ፣ ኧረ እባካችሁ ለፍቼበታለሁ እኮ እውነቴ ነው የምላችሁ። እኔ ብዙ ለፍቼበታለሁ እና መስዋዕትነት ከፍዬበታለሁ፣ ገንዘብ ከፍዬበታለሁ። ገንዘቤ ላንሳና ከዛ በኋላ ቢዘጋም ችግር የለውም። እሺ በኋላ እሺ ስንጨርስ ገንዘብ አንስቼ ልጨርስ።